ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ ሁላችሁንም። ለ YouTube ቻናላችን አዲስ የሆነች subscribe በማድረግ ቤተሰብ ሆኑ፣ ነባሮች እንኳን ደህና ቆያችሁ እንላለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እዚህ ጋር ድስት ጥጃለሁኝ። ከዛ ዘይት አረጋለሁ ማለት ነው። ቀለል ያለ ለቁርስ የሚሆን የዳቦ ፍርፍር ነው አሰራር ይዤላችሁ የመጣሁት ማለት ነው። ቀለል ያለ የዳቦ ፍርፍር ነው ይዤላችሁ የመጣሁት። Like እያረጋችሁ ከዛ ዘይት ሞቅ ሲልልኝ እዚህ ጋር ሽንኩርት ከትፍ ያለሁኝ እሱን አረጋለሁ ማለት ነው። ሽንኩርቱን እንደዚህ በደንብ አድርጌ አቁላለዋለሁ ማለት ነው። ከዛ እንደምታዩት አሁን ሽንኩርቴ በዚህ መልኩ እያቁላለሁ ትገኛለሁ ማለት ነው። ከዚህ በመቀጠል እዚህ ጋር አንድ ማንኪያ ነጭ ሽንኩርት አለኝ የፈጨሁት፣ እሱን ጨምርና ሽንኩርቱ ቁሌቱ ጋራ በደንብ አድርጌ ጥብስ አድርገዋለሁ ማለት ነው እንደምታዩት። ከዛ እንደምታዩት ነጭ ሽንኩርትና ሽንኩርቱ እንደዚህ ጥብስ ካለልኝ በኋላ አሁን የማደርገው በርበሬ ነው። አለበዛም በርበሬ 2 ማንኪያ በርበሬ ነው የማደርገው። ከዛ በርበሬውን ካረኩ በኋላ ክድን አድርጌ ጥብስ አደርገዋለሁ ማለት ነው። ያው እኔ የተጠቀምኩት 2 ማንኪያ በርበሬ ነው እንደምታዩት። በርበሬውን አሁን እንደዛ አድርጌ ጥብስ አደርገዋለሁ ማለት ነው። ክድን አድርጌ ጥብስ አደርገዋለሁ ማለት ነው ቁሌቱ ጋራ። ይሄ አሁን በርበሬውን ቁሌቱ ጋራ በዚህ መልኩ ጥብስ ካረኩት በኋላ ከዚህ በመቀጠል እዚህ ጋር ቲማቲም የከተፍኩት እሱ ቢስሚላ ይቅርታ ክዳኑ ይወርቅብኝ። ቲማቲም የከተፍኩታለኝ እሱን አደርጋለሁ ማለት ነው። እሱን ካረኩኝ በኋላ እንደዚህ አድርጌ ጥብስ አደርገዋለሁ። ያው ቲማቲሙ ውሃ ምናምን ራሱ ስለሚያመጣ ውሃ ለዳቦ ፍርፍር አይጨመርም ማለት ነው። እንደምታዩት አሁን ራሱ ቲማቲሙ ውሃ ያመጣል ማለት ነው። ክድን አድርጌ ቁሌቱ ጋር ጠብሰዋለሁ ማለት ነው። ይሄ እንግዲህ ቲማቲሙን ጨምሬ በዚህ መልኩ እየጠበስኩ እገኛለሁ ማለት ነው። አሁን ትንሽዬ ቆንጆ በርበሬ ጨምርበታለሁ ማለት ነው። ትንሽዬ ነው፣ አላበዛም። ጨው ትንሽዬ አደርጋለሁ እንደ ማለት ነው። ከዛ ክድን አድርጌ አሁን ጠብሰዋለሁ ማለት ነው ቁሌቱ ጋር። ይኸው እንደምታዩት አሁን ቁሌቱ በዚህ መልኩ እየበሰለልኝ ይገኛል ማለት ነው። ውሃ ምንም አልጨመርኩበትም። ያው ለዳቦ ውሃ አይጨመርም ማለት ነው እንደምታዩት። ከዚህ በመቀጠል ያው ቁሌቱ እየደረሰ ስለሆነ እዚህ ጋር ዳቦ አለኝ። ዳቦ ያው እንግዲህ ባለሁበት ሀገር እንደዚህ ነው የሚሸጠው፣ እንደ ኢትዮጵያ ትላልቅ አይደለም። እንግዲህ ዳቦ ፍርፍር ስታረጉ እንደ ዛሬ ገዝታችሁት እንደ ነገ ብታረጉት በጣም ሀሪፍ ነው። ምክንያቱም ቡክት አይልም አይፈራርስም ማለት ነው። አሁን ይሄንን ቆራርጠዋለሁ ማለት ነው። ያው እናንተ እንደ ቤታችሁ መጠቀም ትችላላችሁ፣ ማሳነስም ማብዛትም ትችላላችሁ ማለት ነው። አሁን ይሄንን እኔ ቆራርጠዋለሁኝ። እንደነገርኳችሁ እንደ ዛሬ ገዝታችሁ እንደ ነገ ብትጠቀሙት የተሻለ ይሆናል ማለት ነው በእኔ እይታ። ምክንያቱም ፍርስ አይልም ማለት ነው። ትኩስም ግን ትንሽ ለፍርፍር ይከብዳል። ይኸው እንደምታዩት በዚህ መልኩ ዳቦዬን ቆራርጨዋለሁ ማለት ነው። እንደዚህ ቆራርጨዋለሁ ማለት ነው። አሁን ወደ ቁሌቱ እንትን እለዋለሁ ማለት ነው። እንደምታዩት እኔ በዚህ መልኩ ነው የቆራረጥኩት፣ አላሳነስኩም፣ አላተለቅኩትም። በዚህ መልኩ ነው የቆራረጥኩት ማለት ነው። እንግዲህ በዚህ መልኩ ቁሌቴ በስሎልኛል ማለት ነው። ስጎዬ ምንም ውሃ አልጨመርኩበትም። በራሱ በዚህ መልኩ እንደምታዩት በጣም አሪፍ ነው። ለዳቦ ያው ወፍራም ውሃ ምናምን አይጨመርበትም። ይህንን ከዛ እዚህ ጋር እኔ ቃሪያ ከትፍ ያለው እሱን አደርግበታለሁ ማለት ነው። እንደምታዩት ቃሪያውን ካዋሃድኩት በኋላ እሳቴን አጠፋና ዳቦውን እጨምራለሁ ማለት ነው። የቆራረጥኩትን ዳቦ እንደዚህ ከጨመርኩ በኋላ አዋህደዋለሁ ማለት ነው። ያው ይቅርታ በአንድ እጅ ስልክ ካሜራውን ስለያዝኩ ነው እና አቀላቅዬ ተመልሰን እንገናኝ። ይኸው እንግዲህ በዚህ መልኩ የዳቦ ፍርፍሬን አቀላቅዬዋለሁ ማለት ነው። አሁን ሳህን ገበታዬ ላይ አርጌ ተመልሰን እንገናኝ ማለት ነው። በምታዩት መልኩ ይኸው በዚህ መልኩ ፈርፍሬዋለሁ ማለት ነው። እንግዲህ በዚህ መልኩ የዳቦ ፍርፍሬ ጃሂዝ ሆኖልኛል ማለት ነው። እንደምታዩት እኔ ቃሪያውን ከትፌ ነው የተጠቀምኩት። እናንተ ደግሞ ከፈለጋችሁ ዝም ብላችሁም በጎን አጥባችሁ ቃሪያውን ማስቀመጥ ትችላላችሁ። እኔ ግን ያው እንደዚህ ነው ያደረግኩት ማለት ነው። የዳቦ ፍርፍር ይህን ይመስላል። ለቁርስ በጣም ቀላል ሀሪፍ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ለ YouTube ቻናላችን ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያለህ አድርግልን። ሳዑዲ አረቢያ ያሉትን እህት ወንድሞቻችን ደግሞ አላህ በሰላም ለሀገራቸው ሁላቸውንም ያብቃቸው እላለሁኝ። እኛም በያለንበት ሁላችንም አላህ ይጠብቀን ማለት ነው። ወዳችሁና ፈቅዳችሁ ለምትከታተሉኝ እጅግ አድርጌ አመሰግናለሁኝ። አሁንም ማበረታታታችሁ አይለየኝ እላለሁ። እንግዲህ በሌላ ቪዲዮ በሀሪፍ ቪዲዮ ተመልሼ እስከምንገናኝ ድረስ ደህና ሁኑልኝ እያልኩኝ ቪዲዮ እንዲደርሳችሁ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን ተጭናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። Comment አስተያየት ካላችሁ ከዚህ ቪዲዮ ስር መጻፍ ትችላላችሁ ማለት ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።